ዜና። በላይ አርማጭሆ ወረዳ ሁለት ቀበሌዎች በጣለው ከባድ ዝናብ የመሬት ናዳ ተከስቶ ከፍተኛ ጉዳት መድረሱ ተነገረም። በመተማ ወረዳ ኩመራ አውላላ የተባለ ቦታ ላይ መከላከያ ሰራዊቱና የፋኖ ታጣቂ እየተዋጋ መዋሉ ተሰማም። የአማራ ክልልን የሚመሩት ካድሬዎች የ25 ዓመት የልማት እቅድ አቅደናል ቢሉም በትክክለኛ የህዝቦች ፍላጎት ላይ ያልተመሰረተ የካድሬው ቀቢጸ ተስፋ ነው ተባለም። የጭልጋ ከተማ መብራት ዛሬም ያለአንዳች ምክንያት በዘረኝነት በተነደፉ የብልጽግና ካድሬዎች እንደታፈነ መዝለቁ ተገለጸም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በላይ አርማጭሆ ወረዳ ሁለት ቀበሌዎች በጣለው ከባድ ዝናብ የመሬት ናዳ ተከስቶ ከፍተኛ ጉዳት መድረሱ ተነገረም። በወረዳው ግራምጣና ጃ ቀበሌ በጣለው ንፋስና በረዶ የቀላቀለ ዝናብ በንብረት ላይ ከፍተኛ ጉዳት መድረሱና በርካታ ሕዝብ መፈናቀሉ ታውቋል። ከባለፈው ነሐሴ 23 ቀን 2017 ዓ.ም ጀምሮ በጣለው ከባድ ዝናብ በግራምጣ ቀበሌ 3 ጎጦች ከ145 በላይ ሕዝብ መፈናቀሉና ከ365 በላይ የሚሆኑ የቤተሰብ አባላት ደግሞ ስጋት ውስጥ መሆናቸውን የወረዳው ግብርና ጽሕፈት ቤት ገልጿል። የወረዳው ግብርና ጽሕፈት ቤት አክሎም አንድ የአርሶ አደር መኖሪያ ቤት ሙሉ ለሙሉ በመሬት ናዳው የተዋጠም፣ 29 አርሶ አደሮች ከቤት ንብረታቸው የተፈናቀሉ መሆናቸውንና ከ100 ሄክታር መሬት በላይ በበቆሎ፣ በማሽላ፣ በዳጉሳ እንዲሁም እንደ ሙዝ፣ ቡናና ጌሾ በመሳሰሉ ቋሚ አትክልቶች የተሸፈነ መሬት ሙሉ ለሙሉ ከጥቅም ውጭ መሆኑን አሳውቋል። ከግራምጣ ቀበሌ በተጨማሪ በአጎራባች ጃ ቀበሌ ከ12 በላይ የሚሆኑ አርሶ አደሮች ከነ ቤተሰቦቻቸው አደጋ ውስጥ መሆናቸውን የገለጸው የወረዳው ግብርና ጽሕፈት ቤት በአደጋው ለተጎዱ ቤተሰቦች የሚመለከታቸው ተቋማት፣ መንግስታዊ ያልሆኑ ድርጅቶችና ሰብአዊነት የሚገዳቸው ወገኖች አስቸኳይ ድጋፍ እንዲያደርጉ ጠይቋል። በጉዳዩ ላይ ጃኖ ቅማንት ሚዲያ ያነጋገራቸው የአካባቢው ነዋሪዎች ወደ ነሐሴ መገባደጃ ክረምቱ እየከበደ መምጣቱን ገልጸው በተለይም በግራምጣ፣ በጃሃና በሹማራ ሎምዬ ቀበሌዎች በሰብል ምርቶች ላይ በረዶ የቀላቀለ ዝናብና የመሬት መንሸራተት ከፍተኛ ጉዳት እያደረሰ መሆኑን ገልጸዋል። በተለይም የግራምጣ ቀበሌ አብዛኛው መሬት ገደላማና ተንሸራታች በመሆኑ በመኖሪያ ቤቶች፣ በእንስሳት፣ በሰዎችና በቋሚ አትክልቶች ላይ ከፍተኛ አደጋ መከሰቱንና አሁንም ከፍተኛ ስጋት ውስጥ ያሉ በርካታ ዜጎች መኖራቸውን የመረጃ ምንጮቻችን ተናግረዋል። አብዛኛው የቀበሌው ሕዝብ ሌሊት መተኛት እንደማይችልና ድንገት የመሬት ናዳ ቢከሰት እንዋጣለን በሚል በርካታ ሕዝብ ቤት ንብረቱን እየጣለ ሜዳ ላይ መውጣቱን የመረጃ ምንጮቻችን አክለው ገልጸዋል። የቀበሌው ሕዝብ ወደ ተሻለ ቦታ ለመሸሽና ሕይወቱን ለማትረፍ ቢሞክር እንኳን በሁሉም አቅጣጫ በወንዝና በገደል የተከበበ ነው ያለን አንድ የትክል ድንጋይ ከተማ አስተያየት ሰጫችን በበኩሉም ዝናቡ ያለማቋረጥ ከሳምንታት በላይ እየጣለ በመሆኑ ምክንያት ወንዞች ከመጠን ያለፈ ሞልተው ሰብአዊ ድጋፍ ወደ ቦታው ለማድረስ እንኳ አስቸጋሪ መሆኑን ገልጿል። እየጣለ ባለው ንፋስና በረዶ የቀላቀለ ዝናብ በሰብል፣ በመኖሪያ ቤቶችና በሌሎች ቋሚና ተንቀሳቃሽ ንብረቶች ላይ በቀላሉ ሊገመት የማይችል ውድመት መድረሱን የገለጹልን ምንጮቻችን እስካሁን ይህ ነው የሚባል በሰው ሕይወት ላይ የደረሰ ጉዳት እንደሌለና ከእነዚህ ቀበሌዎች ውጭ በሆኑ በትክክል ቦታ ያልተጠቀሰ አካባቢ ሁለት ሰዎች በጎርፍ መወሰዳቸውን ጠቅሰዋል። በመተማ ወረዳ ኩመራ አውላላ የተባለ ቦታ ላይ መከላከያ ሰራዊቱና የፋኖ ታጣቂ እየተዋጋ መዋሉ ተሰማም። በመተማ ወረዳ ኩመራ አውላላ ተብሎ በሚጠራው ቦታ ዛሬ ንጋት 11 ተኩል የጀመረው የፋኖና የመከላከያ ሰራዊቱ ውጊያ ሙሉ ቀኑን እንደዘለቀ መረጃ ምንጮቻችን ተናግረዋል። ውጊያው የተጀመረው የፋኖ ታጣቂ ዛሬ ነሐሴ 27 ቀን 2017 ዓ.ም ከንጋቱ 11 ተኩል በቦታው ሰፍሮ በሚገኘው የመከላከያ ሰራዊት ላይ ጥቃት በመክፈቱ ነው ያሉን የመረጃ ምንጮቻችን ውጊያው ሳይቋረጥ እንደቀጠለ መዋሉን ገልጸዋል። የዛሬው ውጊያ ጠንከር ያለ ነው ያሉት የመረጃ ምንጮች ውጊያው ከተጀመረ ሰዓት አንስቶ የመከላከያ ሰራዊቱ ከሸዲ በሁለት ዙር ሰራዊትና ጦር መሳሪያ ወደ ቦታው ልኳል ብለዋል። ከፍተኛ ቁጥር ያለው የፋኖ ኃይል ነው ቦታውን ለመቆጣጠር ወደ አካባቢው የመጣው የሚሉት ወገኖች በበኩላቸው ፋኖ ከጭልጋ በታች ያለውን ምድር ነፃ መሬት ለማድረግ በሚል አቅዶ ነው እየተዋጋ ያለው ሲሉ ተናግረዋል። በውጊያው እስካሁን የደረሰው ጉዳት አልታወቀም የሚሉት የአካባቢው ነዋሪዎች ውጊያው እየሰፋ ከመጣ ንጹሐን ዜጎች ላይ ከፍተኛ ችግር ሊፈጠር እንደሚችል ስጋታቸውን ገልጸዋል። ተጨማሪ መረጃ ለመሰብሰብ የቀጠናው የስልክ ኔትወርክ ስለተዘጋ መቸገራቸውን የመረጃ ምንጮቻችን ገልጸው ውጊያው ግን እንደቀጠለ ነበር ብለዋል። ጃኖ ቅማንት ሚዲያ ሲዘግብ እንደቆየ መከላከያ ሰራዊቱ ከከተማና ከአውራ መንገድ ባሻገር ፋኖን አሳዶ መምታት ባለመቻሉም ፋኖ በየገጠሩ እንደ ልቡ እየተዘጋጀ እንዲህ አይነት ጥቃቶችን እየፈጸመ ይገኛል። የሀገር መከላከያ ሰራዊት የሚል ስም ይዞ ከአጥቂነት ወደ ተከላካይነት መሸጋገሩ አገሪቱን ለከፋ ችግር ከመዳረጉ ባሻገር በአማራ ክልል ሰላምና መረጋጋት እንዳይመጣ አድርጓል ተብሏል። ክልሉም ሆነ የፌዴራሉ መንግስት በየጊዜው በወታደራዊ ማሰልጠኛ ማዕከላት በርካታ ወታደሮችን እያሰለጠኑ ሲያስመርቁ ቢታዩም እስካሁን እዚህ ግባ የሚባል ለውጥ አላመጡም ሲሉ በርካቶች ይናገራሉ። ፋኖ ከሱዳን በኩል የተለያዩ ጦር መሳሪያዎችንና ሌሎች ወታደራዊ ቁሳቁሶችን እንዳያገኝ ማድረግ ያልቻለው የብልጽግና መከላከያ ሰራዊት በሚከተለው የተሳሳተ ወታደራዊ ስትራቴጂ በየጊዜው በርካታ ወታደሮችን እያጣ መሆኑ ይነገራል።
ዛሬ ውጊያ እየተከናወነበት በዋለው አካባቢ የሚገኙ የኳቤር ሎምዬ፣ ጎደሞላሊትና የመቃ ቀበሌ ቅማንቶች ከፍተኛ ጥንቃቄ በማድረግ ችግር ከተፈጠረ ራሳቸውን ለመከላከል መዘጋጀት አለባቸው ሲሉ የቅማንት ነጻነት ታጋዮች መልእክት አስተላልፈዋል። በክልሉ ያለውን ይህን የመሰል የእርስ በርስ ጦርነት የለኮሰው የባህር ዳሩ የመንግስት ካድሬ ጦርነት ወቅት የልማት አርበኛ ለመምሰል በሚመስል መንገድ የ25 ዓመት የልማት እቅድ አዘጋጅቻለሁ በሚል ውስኪ እየተራጨ መሆኑም ታውቋል። የአማራ ክልልን የሚመሩ ካድሬዎች የ25 ዓመት የልማት እቅድ አቅደናል ቢሉም በትክክለኛ የህዝቦች ፍላጎት ላይ ያልተመሰረተ የካድሬው ቀቢጸ ተስፋ ነው ተባለም። አሁን የአማራ ክልል ተብሎ የሚጠራውን የህብረ ብሔር ክልል በአማራ ስም ጨፍልቀው የሚመሩት ከዘመነ ኢህአዴግ ሲንከባለሉ የመጡ የሁለት መንግስታት ካድሬዎች የ25 ዓመታት የልማት እቅድና የ5 ዓመት ስትራቴጂክ እቅድ ነድፈናል ቢልም እቅዱ የካድሬው ቀቢጸ ተስፋ እንጂ በትክክለኛ ጥናት ላይ የተመሰረተ አይደለም ተብሏል። እንዲህ አይነት የረጅም ጊዜ እቅድ ሲታቀድ ዘርፈ ብዙ የክልሉን ጉዳዮች በመጀመሪያ ሳይንሳዊ በሆነ መንገድ ማጥናት ግድ ይል ነበር የሚሉ ወገኖች አሁን የሁለት መንግስታት ተንከባላይ ካድሬዎች ባህር ዳር ላይ በስልጠና ስም እየተሰበሰቡ ያወጡት እቅድ በምርምርና ጥናት ያልተደገፈና በመሰለኝ የተሰራ ነው ሲሉ አስተያየት ሰጪዎች ገልጸዋል። የአንድ ሀገር ወይም ክልል የረጅም ጊዜ እቅድ የሚዘጋጀው በካድሬዎች በጎ ፍቃድ ላይ ተመስርቶ ሳይሆን በዘርፉ የሰለጠኑና በቂ ልምድ ያላቸው ባለሙያዎች ከተደረጉ የእሴቶችና ጉድለቶች የዳሰሳ ጥናት ተመስርተው ነው ሲሉ በርካቶች የካድሬውን የተናጠል አካሄድ ተችተዋል። ማንኛውም አይነት እቅድ ሲታቀድ ለመፈጸምና ለመተግበር አስቻይ ሁኔታዎች መኖራቸው በትክክል መታወቅ አለበት የሚሉት የዘርፉ ባለሙያዎች ክልሉን የሚመሩት የሁለት ዘመን ተሻጋሪ ካድሬዎች ከእቅዱ በፊት የክልሉን ዋና ዋና ችግሮች በአንገብጋቢነት ቅደም ተከተል ዘርዝረው ሊናገሩ ይገባ ነበር ብለዋል። ክልሉን በዲሞክራሲያዊነትና የሕግ የበላይነትን በማስፈን ከመምራት ይልቅ ከሻዕቢያ መንግስት ጋር ሳይቀር ጦርነት ደግሰው እያወደሙት ያሉት እነዚህ የኢህአዴግና የብልጽግና መንግስት ካድሬዎች መጀመሪያ የክልሉን ሰላምና ደህንነት የሚያረጋግጥ እቅድ አውጥተው በመተግበር ለልማት ምቹ ሁኔታ መፍጠር አለባቸው ተብሏል። ራሳቸው አደራጅተውና አስታጥቀው ባሰማሩት ፋኖ የተባለ ኋላ ቀር ታጣቂ ክልሉንና በውስጡ ያሉ ህዝቦችን ሉዓላዊ ኑሮ እንዲገፋ ያደረገው ባለስልጣን ዛሬ በክልሏ መዲና በየቀኑ እየተሰበሰበ የ25 ዓመት እቅድ ቢያወጣም የሚያመጣው አንዳች ለውጥ የለም ሲሉ አስተያየት ሰጪዎች ተናግረዋል። በክልሉ ውስጥ ታፍኖ የሚገኘውን የቅማንትን ህዝብ ህገ መንግስታዊ ጥያቄ በኃይል አፍኖ ዲሞክራሲያዊና ልማታዊ ለመምሰል የሚደሰኩረው የሁለት መንግስታት የስልጣን ርስተኛው ቡድን የህዝቦችን ጥያቄ አፍኖ በየት በኩል ነው ልማቱን የሚያመጣው ሲሉ የቅማንት መብት ተሟጋቾች ጠይቀዋል። የብዙ ብሔሮችን ክልል በአማራ ስም እየጠራ የአማራነትን ክብር የሚዘምረውና የምንሰራው ለአማራ ህዝብ ብቻ ነው በማለት በአደባባይ ያለምንም ማፍረት የሚሰብከው ጽንፈኛ ቡድን በ25 ዓመቱ እቅድ ውስጥ የቅማንትንና የሌሎችን ህዝቦች ህገ መንግስታዊ ጥያቄ መፍታት የሚል ነገር እንዳላካተተ ታውቋል። ከኢህአዴግ አብዮታዊ ዲሞክራሲያዊ መንግስት ጋር ተጣጥሞ ሲሰራ የነበረው የካድሬዎች መንጋም ዛሬም በብልጽግና የመደመር ወንጌል መንግስት ሳይጎረብጠው የሚሰራው ለህዝብ አስቦ ሳይሆን ኑሮ በአጎብዳጅነት ላይ ስለተመሰረተች ብቻ ነው ተብሏል። የጭልጋ መብራት ዛሬም ያላንዳች ምክንያት በዘረኝነት በተነደፉ የብልጽግና ካድሬዎች እንደታፈነ መዝለቁ ተገለጸም። የኢትዮጵያ ኤሌክትሪክ የሰሜን ምዕራብ ሪጅን ሐምሌ 27 ቀን 2017 ዓ.ም ካዘዞ ወደ ሱዳን የሚሄደው ኤሌክትሪክ መስመር ላይ ጉዳት ደርሶበት መብራት መቋረጡን በተወዛገበ መግለጫው ካሳወቀበት ቀን ጀምሮም እስከ ዛሬ የጭልጋ አይከል ከተማ መብራት ሆን ተብሎ እንደታፈነ መሆኑን ነዋሪዎች ገልጸዋል። አይከል ከተማ በቀጥታ መብራት የሚያገኘው ከአዘዞ የኃይል ማከፋፈያ ጣቢያ እንጂ ከአዘዞ ሱዳን ከተዘረጋው የኤሌክትሪክ መስመር አለመሆኑ እየታወቀም ችግሩን ከማይገናኝ ጉዳት ጋር አገናኝተው የጭልጋን ሕዝብ እየተበቀሉት ነው ተብሏል። በአሁኑ ሰዓት ልክ እንደ ጭልጋ አይከል ከተማ የኤሌክትሪክ ኃይል ከአዘዞ ማከፋፈያ ጣቢያ የሚያገኙ እንደ ቆላ ድባና ጩኸት የመሳሰሉ ከተሞች መብራት አልተቋረጠባቸውም ያሉት የአይከል ከተማ ነዋሪዎች የጭልጋ የመብራት ችግር ፖለቲካዊ እንጂ ቴክኒካዊ ጉዳይ አይደለም ብለዋል። ህገ መንግስታዊ የመብት ጥያቄ የጠየቀውን የቅማንት ህዝብ ዘርፈ ብዙ በሆነ ሴራ እየተበቀሉት የሚገኙት የአማራ ክልል መንግስት ካድሬዎች ከመብራት ኃይል ሙሰኞች ጋር በመተባበር ነው ሆን ብለው ላለፈው አንድ ወር የዘጉት ተብሏል። ጃኖ ቅማንት ሚዲያ እንደዘገበው ካዘዞ ወደ ሱዳን በሚሄደው ዓለም አቀፍ የኤሌክትሪክ መስመር ተሸካሚዎች ላይ ችግር የተፈጠረው ጭልጋ ወረዳ ላይ በመሆኑም ህዝቡ በመብራት መቋረጥ መቀጣት አለበት በሚል ጽንፈኛ የማዕከላዊ ጎንደር ካድሬና ሙሰኛው የቀጠናው መብራት ኃይል ሰራተኞች መዝጋታቸው ይታወሳል። ጭልጋ ላይ የመብራት ኃይል ተሸካሚ ብረቶችን የሚሰርቁት ግለሰቦች እንጂ መላው የጭልጋ ህዝብ አለመሆኑ እየታወቀም ህዝብ ላይ እንዲህ አይነት ጭካኔ የተሞላበት ዘር ተኮር ጥቃት በማህበራዊ ግልጋሎቶች በኩል መፈጸም ታሪክ የማይረሳው መንግስታዊ ውንብድና ነው ተብሏል። የአይከል ከተማ የራሱ የመብራት ማከፋፈያ ንዑስ ጣቢያ ያስፈልገዋል ተብሎ በ2009 ዓ.ም ግንባታው የተጀመረ ቢሆንም እስከ ዛሬ አልቆ ስራ እንዳይጀምር ተደርጓል ብለዋል። የአማራ ክልል ሰሞኑን ባወጣው ዘገባ ግንባታው በ2013 የተጀመረው የደጀን ንዑስ የኤሌክትሪክ ማከፋፈያ ጣቢያ በዚህ ዓመት ስራ መጀመሩን ሲገልጽ በ2009 ዓ.ም የተጀመረው የአይከል ጣቢያ ለምን ስራ እንዳልጀመረ አልተነፈሰም ተብሏል። የቅማንት ህዝብ ላይ ያነጣጠረው ዘር የማጥፋት ወንጀል ህዝቡን በታጣቂዎቻቸው ከማስገደል ማህበራዊ ግልጋሎቶችን በመከልከልም በኩል ተጧጥፎ መቀጠሉን የጭልጋ ነዋሪዎች በምሬት ገልጸዋል። ምንም እንኳን የአሁኑ የመብራት አገልግሎት መቋረጥ ከማይገናኝ ችግር ጋር ተገናኝቶ በሴራ ቢዘጋም የቅማንት ጥያቄ ከጀመረበት ጊዜ አንስቶ የአይከል ከተማ የተረጋጋ የመብራት አገልግሎት አግኝቶ አያውቅም ተብሏል። አይከል ከተማ የሚገኘው ቴሌኮሙኒኬሽንም ቢሆን የሴራው አንድ አካል ነው የሚሉት አስተያየት ሰጪዎች ጄኔሬተር እያለው በመብራት መጥፋት እያሳበበ አገልግሎት ዘግቷል ብለዋል።
አድማጮቻችን፣ ለዛሬ የነበሩን ዘገባዎች ይመስሉ ነበር። መልካም ጊዜ ይሁንላችሁ።